ውድ ስጦታ ለውድ ሰው እያልን ዛሬ በአህሙና በፈኪያ ከቸች ብለናል። ፈኪያ እንግዲህ ትልቁ ረመዳን ወር መጣልን፣ እንኳን አደረሳችሁ፣ ቀናቶች ቀሩን ብላለች። ዛሬ እንግዲህ አህሙን ትልቅ surprise ይዛ መጥታለች ማለት ነው። ለአህሙ አህሙ እንኳን ደስ ያለ ለዚህ አበቃ፣ እሱም የእናንተ ውጤት ነው፣ ለዚህ አበቃችሁኝ ብሏል። እንግዲህ ሀብዬ ስጀምር አንቺ ነበርሽ ከጎኔ፣ ያንቺም ውጤት አለበት፣ ለዚህ አበቃሽኝ አንቺ ነሽ። ነገር ግን በዚህ ልክ አልነበረም እኔም እቀበለዋለሁ ብዬ ያሰብኩት፣ በደንብ በስነ ስርዓት ነበር የማከብረው። አንቺን ከቀኝ ነባን ከግራይ አድርጌ በተከበረ አቀባበል ልቀበለው ነበር ብሏል። እንግዲህ ዛሬ ፈኪያ እንግዲህ አህሙን ኡምራ እንሄድ፣ ሮመዳን ደረሰ፣ ኡምራ እናድርግ እያለችው ነበረ። ስፖንሰር ያደረገሽ አለ ወይ? ስፖንሰር ያደረገሽ ካለ አብሽሪ እንሂድ እያለ ነበረ። አይ እሷ ደግሞ ስፖንሰር አያስፈልገንም፣ የመዳም ቅመሞች የኔ ውድ ቤተሰቦች የሚወዱኝ በእግራቸው ሄደው አይደለም ወይ ሳውዲ አረቢያ የሚሰሩት? እኛ ደግሞ አጅሩን ከፍ እንዲልልን በእግራችን ሄደን ኡምራ እናድርግ እያለችው አህሙ ግን ሊቀበላት አልቻለም። እያሸፈችበት መሆኑን ገብቶታል ማለት ነው መጀመሪያ ላይ። ነገር ግን አስተሳሰብሽ በጣም የሚወደድ ነው። አዎ በእግራችን መጥተን ነው የምንሰራው። እናንተም ለኡምራ ብላችሁ ንየውን ከነየታችሁት ትደርሳላችሁ ማለት ነው። እኔ ቤት ሰባተኛ ፎቅ መውጣት የማትችይ ልጅ አንቺ ነሽ ወይ በረሃ የምትሄጂው እያለ ነበረ። የምትሳደቡ እህት ወንድሞቼ አላህን ፍሩ። መጪው የተከበረው ወር ነው። አሁንም ይቺ ስስት ይቺ አስመሳይ ተነባጋ ስለሆንክ ነው የመጣችው ትንሿ ሄኖክ ድንቁ የምትሉም አላችሁ። አላህ ሂዳያውን ይስጣችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁኝ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ እስከ መጨረሻው በማዳመጥ ሀሳብ አስተያየታችሁን አስቀምጡልኝ እላለሁኝ። እንግዲህ አብሬያችሁ የምቆየው እኔ ፎዚያ ሸጋ እናት ነኝ። በፈኪና በአህሙ ዛሬ ነባ የለችም። በምንጨዋወተው እንግዲህ በፈንድሻዋ በፈኪ ነው ማለት ነው። ፈኪያ እንግዲህ ዛሬ የአህሙን 100,000 የገባበትን YouTube ምንድን ነው የሚባለው award ነው። እሱን እንግዲህ ከሚፍታህ ተቀብላ፣ ሁሉም ዩቱበሮች እንግዲህ በሚፍታህ አማካኝነት ነው የሚሞሉት። እሱ እንትን ነው መሰለኝ፣ ያኔ የ award famous ነው መሰለኝ እና ከሱ ተቀብላ እንዲሁ በዋዛ አልሰጠውም፣ አህሙን ጨጓራውን ልጬ ነው መስጠት የምፈልገው፣ አዝገዋለሁ ትንሽና ለእኔ ስጠኝ ብላ ተቀብላ እንግዲህ ያው ብዙ ነገር ተጫወተችበት። ጉንፋን ይዞታል። እሱ ደግሞ ለምንድን ነው እየፈለግችኝ እያለ ዛሬ ደግሞ በድጋሚ ጉንፋን ያዘ፣ ቡና እንዳፈላልህ ፈለግህ እያለችው ነበረ። አዎ ፈለግኩኝ፣ ያንቺን ቡና ፈልጊያለሁ፣ እስኪ ወላሂ በይ እስኪ አፍሊልኝ እያለ ፈገግ እያለ ነበረ። የት ላፍላልህ እያለችው ቤትሽ ነው እያላት፣ እኔ ቤቴማ አላፈላልህም ስትለው እኛ ቤት አፍልልኝ እንግዲው እያለ ያው የፈኪን ቡና እንግዲህ አህሙ በጣም ነው የሚወደው ከድሮ ጀምሮ ማለት ነው። በነገራችን ላይ የምትሳደቡ ልጆች ማለት ነው በቃ ምን ለእናንተ ምንም ጥያቄ መልስ የማያስፈልጋችሁም፣ እንደው በድፍኑ አላህ ሂዳያውን ይስጣችሁ ነው የሚባለው። የሰው ልጅ ሰላም ሆኖ ሲፋቀር ወይንም ሲዋደድ የማትፈልጉ ናችሁ። ምን ችግር አለው እነኚህ ልጆች አሁን አብረው ቢሰሩ? አሁን እሷ ነባን ትተህ ወደ እኔና እንግዲህ አንዳንድ የነባ ወዳጆች ብዙ ነገር እያላችሁ ነው። ለእናንተ ምንም መልስ አያስፈልግም ማለት ነው። እነሱ ስራ ነው ያገናኛቸው፣ ስራ ነው የስሩበት ማለት ነው። እንግዲህ ዛሬ ፈኪያ እንግዲህ አህሙን ይህን የተከበረ ስጦታ፣ ውድ ስጦታ እንግዲህ በዚህ ልክ ባታዝጊው ጥሩ ነበር ማለት ነው። አህሙ ግን ይገባዋል ይሄ ነገር። ያኔ 100,000 ሲገቡ ሁሉም ይደርሳቸዋል። ነገር ግን የአህሙ ደግሞ ፈጠን አለ። ማሻአላህ ተባረክ ረህማን ብያለሁኝ። ምክንያቱም ይገባዋል ልጁ በቃ ምን ልበላችሁ፣ በሰው ልጅ የተወደደ እንደው ፈጣሪ ብሎ ልክ ሰው እንደሚወድህም ፈጣሪህም አላህ ይውደድህ ማለት ነው። ቅን ልጅ፣ ቅኑ አስተሳሰብ ያለው፣ ለብዙ ሰው ክብር ያለው፣ በቃ ምን ብዬ ልንገራችሁ፣ በጣም ይገባሃል። ቀጣይ ደግሞ ትልቁን እንደምታገኝ ባለሙሉ ተስፋ ነው ማለት ነው። ፈኪያ እንግዲህ ዛሬ አሞት እሱ ጉንፋኑ ተመላለሰበትና ከዚህ ተጥቁር ፊት ጋር ነጭ ቲሸርት አይሄድም እያለች እንግዲህ እያዛገችው ነበረ ማለት ነው። ምንድን ነው የጠራሽኝብኝን መንገድ ንገሪኝ እንጂ ለምንድን ነው ካሜራ የደቀንሽው? ለቁም ነገር አይደለም ወይ እያለ እንግዲህ እሷ በቃ ሙጭጭ ብላ ዛሬ ኡምራ መሄድ አለብን፣ በቃ ሮመዳን ደረሰ፣ ኡምራ በእግራችን መሄድ አለብን፣ ቢያንስ ሮመዳን 5 6 እንደርሳለን ኡምራ ብላለች። እንግዲህ ፈኪያ ያስብሽውን አላህ ያሳካልሽ። እንግዲህ እንደኛም በስደት በበረሃ መጥተሽ ኡምራን ባታደርጊም ነገር ግን አላህ አሳክቶልሽ ማንኛውም ኡምራ እንደሚመጣው መጥተሽ ኡምራ እንደምታደርጊ ባለሙሉ ተስፋ ነን አለኝ። ምክንያቱም የሚሰራ ሰው ገንዘብ ያገኘ ሰው ሀሳቡን የማያሳካበት መንገድ የለም። አሁንም እንግዲህ ገንዘብ አግኝቼ አካብቼ ቤተሰቦችን ኡምራ አስደርጌ ብሏል። እንግዲህ ሁላችሁም እንግዲህ ያሰባችሁትን አላህ ያሳካላችሁ እያልኩኝ ይህን የተከበረውንም ወርም እንግዲህ በሰላም ተቀብለ ነው መልካም መልካም ነገሮችን እየተናገርን፣ መልካም ነገርን እየሰራን፣ ጾመኞችን እያስፈጠርን፣ ኢባዳ እያደረግን፣ ቁርአን እየቀራን እንግዲህ በሰላም የምናሳልፈው ያድርገን። አጅሩንም ከተጻፈላቸው እንዲያደርገን ለሁላችሁም ምኞቴ ነው ማለት ነው። ለሁሉም ያኔ እኔ ለተሳዳቢም ላልተሳዳቢውም ለሁሉም ነው ዱዓ የማደርገው። አላህ ሂዳያ ይስጣችሁና መልካም ነገር የምንናገር ያድርገን ማለት ነው። ሀቂቃ ማለት ነው። ክፉ በጻፍናት ክፉ በተናገርናት እንደምንጠየቅ ሁሌም እንደምላችሁ አትዘንጉ። ተጠያቂ ናችሁ። የምትጽፏት ፊደል ታስጠይቃችኋለች ማለት ነው። የሰው ልጅ እስስት አይባልም። የሰው ልጅ አይሰደብም። እንዴ ሰው እኮ ይጣላል፣ ይታረቃል፣ አለቀ። ይሄ ነው እነሱ ጋር ያለው ነገር ማለት ነው። እኔ ሁሌ የምመላችሁ ማለት ነው። ምንም እንትን የሚያባብል ነገር የለም ሀቂቃውን ማለት ነው። እና ዛሬ እንግዲህ ያው ዘግም ብታደርገው ይህን የተወደደ ስጦታ እንግዲህ ካርቶኑን ቀዳ ሰጠችው። ምን አለችው? ያው የፈለገችው እሱ ትንሽ እሱን ፈታ አድርጋ አዝጋ መስጠት ነው የፈለገችው። ያንን ስጦታ እንግዲህ ሰጥተዋለች። እሱ ሚፍታህ ጋር እስከ መደወል ድረስ ደርሷል። ምክንያቱም ዋናውን ስላላገኘውና ካርቶኑን ስለሰጠችው መጀመሪያ ላይ ማመን ነበር ያቃተው ማለት ነውና ከልብ ከልብ አመሰግናለሁ ውድ ቤተሰቦች፣ ለዚህ ያበቃችሁኝ እናንተ ናችሁ ብሏል። አንተም ስራህ ነው ይገባሃል። የምትሰራቸው ስራዎች መልካም ስራዎች ናቸው። መልካም አስተሳሰብ ያለህ ምርጥ ወንድማችንን በርታ፣ ጠንክር እላለሁኝ። እንግዲህ ቀጣይ ደግሞ ፈኪያ 100,000 ገብታ በደንብ አክብራ እንደሚመጣላት ባለሙሉ ተስፋ አለኝ ማለት ነው። እንግዲህ ያንቺን ብሏል። እንግዲህ ያንቺን እንደዚህ አድርጌ አይደለም የምሰጥሽ፣ እኔ ከዚህ የበለጠ አንቺን አዝጌ ነው የምሰጥሽ ብሏታል። እንግዲህ ለዛ ያብቃትና እንግዲህ እና ያለን እኛም ለማየት ያብቃን እላለሁኝ። ፍቅራችሁን እንደዚሁ ያዘልቅላችሁ፣ ቀጥሉበት። ስራና ስራ ነው። Commentator ኦችን አቱ ሀቂቃ ማለት ነው። እንደዚህ ወገን እነሱ እኮ መጀመሪያውን አፉ ሲባባሉ እባካችሁ ወገን የፈጠራችሁ ወገን የከፋፈልናችሁ ይቅር ብለናችኋል፣ ይቅር በሉን ብለዋል። እንግዲህ እናንተ ብቻ ናችሁ ይቅርታን ያልተቀበላችሁት ማለት ነውና አሁን ጀምራችሁ ይቅር በሏቸው፣ በቃ የምትሳደቡ ማለት ነው። እነሱ ይቅር እንዳሏችሁ እናንተ ይቅር በሏቸውና በቃ ከአህሙ ጋር ከነባም ጋር ሲመጣ አህለን እንበላቸው፣ ከፈኪ ጋርም ሲመጣ አህለን እንበላቸው፣ ምንም ችግር የለውም ማለት ነው። እና ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።